ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ይህ ከብስራት የ YouTube channel ወደ እናንተ የሚተላለፈው የሀገር ውስጥና የባህር ማዶ የመረጃ ሰዓታችን ነው። መረጃዎችን ወደ እናንተ እያደረስን ሰምሃር አለባቸውና ሰላማዊ ነጋሴ አብረናችሁ ቆይታ እናደርጋለን። በቅድሚያም ወደ ሀገር ውስጥ መረጃዎቻችን እንለፍ። ወራቤ ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል በአንድ ወር ውስጥ ከ53 ሺህ በላይ ዜጎች ነጻ የሕክምና አገልግሎት መስጠቱን አስታወቀ።
በነጻ የአይን ሕክምና የ100 ዜጎችን የአይን ብርሃን መመለስም ተችሏል።
በወራቤ ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል እየተሰጠ ባለው የበጎ ፈቃድ አገልግሎት ከ53 ሺህ በላይ ዜጎች የጤና ምርመራ አገልግሎትና ሕክምና ማግኘታቸው ተገልጿል። እስከ መስከረም ይቀጥላል በተባለው አገልግሎት ለ100 ሺህ ዜጎች የነጻ ሕክምና አገልግሎት፣ የጤና ትምህርትና ሌሎች ሰው ተኮር የነጻ አገልግሎቶችን ለመስጠት መታቀዱን የወራቤ ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል የህዝብ ግንኙነት ኮሚኒኬሽን ኃላፊ የሆኑት አብዱል ጀባር አብደላ ለብስራት ሬዲዮ ተናግረዋል።
በዘመቻው እስካሁን ባለው ለ37,024 ዜጎች ተላላፊ ባልሆኑ እንደ የደም ግፊት፣ ስኳር በሽታ፣ የአእምሮ ህመም፣ የማህፀን በር ካንሰር፣ የማህፀን ውልቃት ችግር፣ የጡት ካንሰር፣ የሳምባ፣ የኤችአይቪና የመሳሰሉት በሽታዎች የልየታና የሕክምና ስራ ሲሰራ ለ16,816 ዜጎች በየገበያዎች በመገኘት የግንዛቤ ትምህርትም ተሰጥቷል።
ቀደም ሲል በርካታ የበጎ ስራ አገልግሎቶች መከናወናቸውን የገለጹ ሲሆን፣ በነጻ የአይን ሕክምና የ100 ዜጎችን የአይን ብርሃን መመለሱን፣ ለአንድ ያለ ማሽን መተንፈስ ለማይችሉ እናት የኦክስጅን ማሽን ልገሳ መደረጉንና የአንድ አረጋዊ ቤት ለመገንባት ርክክብ መደረጉ ተገልጿል። በተቋሙ የሚገኙ አገልግሎት ያቋረጡ የሕክምና ማሽኖችና የኤሌክትሮኒክስ ቁሳቁስ ልየታ በማድረግ ለአገልግሎት እንዲበቁ እንደሚደረግ በማንሳትም የቀጣይ ቀሪ ተግባራትን አመላክተዋል።
በዚህም በቀጣይ የበጎ ፈቃድ አገልግሎቱ ቀሪ ስራዎች የአይን ምርመራና የአይን ሞራ ግርዶሽ ቀዶ ሕክምና፣ ከአንገት በላይና ሌሎች የቀዶ ሕክምና አገልግሎቶች እንደሚሰጡም አቶ አብዱል ጃብር አብደላ ለብስራት ሬዲዮ ተናግረዋል ስትል ኤደን ሽመልስ ዘግባለች። ለአምስት ሆነው በአንዲት ታዳጊ ላይ የአስገድዶ መድፈር ጥቃት የፈጸሙት ተከሳሾች በእስራት ተቀጥቷል።
በባሌ ዞን ጎባ ወረዳ ወልተኢ ቁብሳ ቀበሌ ሀረዋ ሻይ የተባለ ስፍራ አምስት ተከሳሾች በአንዲት ታዳጊ ላይ ያስገድዶ መድፈር ጥቃት በመፈጸማቸው በእስራት መቀጣታቸውን የባሌ ዞን አቃቤ ሕግ ጽሕፈት ቤት አስታወቀ። ተጎጂዋ ጥቃት ከደረሰባት አካባቢ ተነስታ ስትጓዝ ሶስተኛው ተከሳሽ ፈቴራ ሀዲ የተባለው ግለሰብ ሶስተኛ የመድፈር ጥቃት እንደፈጸመባት መረጋገጡን ገልጸዋል። አራተኛው ተከሳሽ ነሻ ጀማል የተባለው ግለሰብ ደግሞ ተጎጂዋን በማየት እሱም ለአራተኛ ጊዜ የመድፈር ጥቃት ፈጽሞባት እንደተሰወረ ተገልጿል። ተጎጂዋ በአራት ሰዎች የተፈጸመባትን ጉዳት መቋቋም አቅቷት ጫካ ውስጥ ወድቃ ባለችበት ወቅት አምስተኛ ተከሳሽ ተጎጂዋን መርዳት ሲገባው እሱም በተዳከመችበት ቦታ የመድፈር ጥቃት ፈጽሞባታል ሲሉ ገልጸዋል። በአምስት ግለሰቦች በተመሳሳይ ቀንና ሰዓት የመደፈር ጥቃት የደረሰባት ታዳጊ ወድቃ በተዳከመችበት ሰዓት የአካባቢ ሰዎች አግኝተው ጉዳዩን ለፖሊስ በማሳወቅ ፖሊስ በቦታው በፍጥነት ደርሶ ተጎጂዋን በማንሳት ወደ ሆስፒታል በመላክ የሕክምና እርዳታ ካገኘችና እራሷን ማወቅ በቻለችበት ጊዜ የደረሰባትን በደል በመግለጽ ፖሊስ ባደረገው ክትትል አራቱንም ተከሳሾች በቁጥጥር ስር አውሏል። በቁጥጥር ስር የዋሉት አራቱ ተከሳሾች ድርጊቱን ሙሉ በሙሉ መፈጸማቸውን በማመናቸው ፖሊስ ተከሳሾቹና ተጎጂዋ ልጅ በሰጡት ቃል እንዲሁም ከሆስፒታል በተገኘ የሕክምና ምርመራ ውጤት የምርመራ መዝገቡን በማጠናቀቅ ለአቃቤ ሕግ ያስተላለፈ መሆኑ ተገልጿል።
አቃቤ ሕግም ከፖሊስ የቀረበለት የምርመራ መዝገብ ተመልክቶ በወንጀል ሕግ ቁጥር 620/2 በአስገድዶ መድፈር ወንጀል ክስ የመሰረተ ሲሆን፣ ክሱን ሲከታተል የቆየው የባሌ ዞን ከፍተኛ ፍርድ ቤትም ነሐሴ 13 ቀን 2017 ዓ.ም በዋለው ችሎት ተከሳሾቹ ቁጥራቸው ከአንድ በላይ በሆነና በህብረት የመድፈር ወንጀል መፈጸማቸውን በማስረጃ በመረጋገጡ አንደኛ ተከሳሽ አብዲ ኡመር፣ ሁለተኛ ተከሳሽ ፋሪዝ ኡመር፣ ሶስተኛ ተከሳሽ ፈቴራ ሀዲ እያንዳንዳቸው በ10 ዓመት እስራት እንዲቀጡ ሲወስን፣ አራተኛ ተከሳሽ ነሻ ጀማልና ለጊዜው እጁ ያልተያዘው አምስተኛ ተከሳሽ ላይ በእያንዳንዳቸው ላይ የ12 ዓመት እስራት ቅጣት መወሰኑን አቃቤ ሕግ ዳግማዊት ሞገስ ጨምረው ለብስራት ሬዲዮ ተናግረዋል። ዘገባው የሰምሃር አለባቸው ነው።
ተመልካቾቻችን፣ እስካሁን ስትከታተሉት የነበረው የሀገር ውስጥ መረጃዎች ይህን ይመስላል። አሁን ደግሞ ከውጭ ወዳገኘነው መረጃዎች እንለፍ። እስራኤል ጥቃት መጀመሯን ተከትሎ ፍልስጤማውያን ከጋዛ ሸሽተው ወጡ።
የእስራኤል ጦር የመጀመሪያውን የምድር ላይ ጥቃት ከጀመረ በኋላ ፍልስጤማውያን የጋዛ ከተማን አንዳንድ ክፍሎች እየሸሹ መሆናቸውን የከተማዋ ባለስልጣን አስታወቀም።
የእስራኤል ወታደሮች ለቀናት ካደረሱት ከፍተኛ የቦምብ ጥቃትና የመድፍ ተኩስ በኋላ ከ1 ሚሊዮን በላይ ፍልስጤማውያን መኖሪያ በሆነችው ጋዛ ሰርጥ ፍርሃት ነግሷል። የተባበሩት መንግስታት ዋና ጸሐፊ አንቶኒዮ ጉተሬስ ሞትና ውድመትን ለማስቀረት አፋጣኝ የተኩስ ማቆም ጥሪ አቅርበዋል።
እስራኤል ዓለም አቀፍ ትችት ቢሰነዝርባትም የጋዛ ከተማን በሙሉ ለመያዝ ባላት እቅድ ወደፊት እየገፋች መሆኗን ማሳየትም ትፈልጋለች። በጋዛ ከተማ ዘይቱንና ሳብራ ሰፈሮች ውስጥ የሚገኙ በመቶዎች የሚቆጠሩ ፍልስጤማውያን ወደ ሰሜን ምዕራብ የከተማዋ ክፍል ለቀው ወጥቷል። የመከላከያ ሚኒስትሩ እስራኤል ካትስ ማክሰኞ ያጸደቁትንና በዚህ ሳምንት መጨረሻ ላይ ለጸጥታው ካቢኔ እንደሚቀርቡም ይጠበቃል። በዘይቱንና ጃባሊያ አካባቢዎች እየተንቀሳቀሱ መሆናቸውንም ተናግረዋል።
በሴፕቴምበር መጀመሪያ ላይ 60 ሺህ የሚጠጉ ተጠባባቂዎች ለጦር ዘመቻ ንቁ የሆነ ሰራተኞችን ለማስለቀቅ እየተጠሩ ይገኛል። ጠቅላይ ሚኒስትር ቤንጃሚን ኔታንያሁ በጋዛ የመጨረሻው የሽብር ምሽግ ብለው የገለጹትን በቁጥጥር ስር ለማዋል የጊዜ ሰሌዳውን እያሳጠርን ነው ብለዋል። ሐማስ በሰጠው መግለጫ የእስራኤል መሪ በጋዛ ከተማ በንጹሐን ዜጎች ላይ የጀመረውን አረመኔያዊ ጦርነት ቀጥሏል ሲል ከሷል። ከክልሉ ሸምጋዮች የቀረበውን አዲሱን የተኩስ አቁም ሀሳብ እስራኤል ቸል ማለቷን ተችቷል። እስራኤል ለእቅዱ እስካሁን በይፋ ምላሽ አልሰጠችም።
ሩሲያ በምዕራብ ዩክሬን ላይ አዲስ ጥቃት ሰነዘረች።
ሩሲያ ባለፉት ሳምንታት ከታዩ ከባድ የቦምብ ጥቃቶች በመቶዎች የሚቆጠሩ ሰው አልባ አውሮፕላኖችና ሚሳኤሎችን በምዕራብ ዩክሬን በአንድ ጀንበር ማስወንጨፏን የዩክሬን ባለስልጣናት አስታወቁ።
በዛፖሪዚያ፣ ዲኒፕሮፔትሮቭስክና ሌቪቭ የአንድ ሰው ሕይወት ሲያልፍ ሌሎችም ቆስሏል። የውጭ ጉዳይ ሚኒስትር አንድሪ ሲቢሃ እንዳሉት ጥቃቱ ጦርነቱን ለማቆም ዲፕሎማሲያዊ ጥረቶችና ጠንካራ የአየር መከላከያዎች ለምን ወሳኝ እንደሆኑ አጉልቶ አሳይቷል ሲሉም ተደምጧል።
የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ ከሩሲያ አቻቸው ቭላዲሚር ፑቲን ጋር የሰላም ድርድር ሊያደርጉ የሚችሉባቸውን ቦታዎች ስዊዘርላንድ፣ ኦስትሪያ ወይም ቱርክን ሲጠቁሙ እንደነበር ይታወሳል። በዩናይትድ ስቴትስ የሽምግልና የሶስትዮሽ ስብሰባ ተስፋ የዩናይትድ ስቴትስ ፕሬዝዳንት ዶናልድ ትራምፕ ዘለንስኪንና ሌሎች የአውሮፓ መሪዎች በዋይት ሀውስ ከማስተናገዳቸው በፊት ፑቲንን አላስካ ውስጥ አግኝተው ባለፈው ሳምንት መክረዋል። ዘለንስኪ ከፑቲን ጋር ለመገናኘት ፈቃደኛ መሆናቸውን ገልጸዋል።
የዩክሬን መሪ በተጨማሪም የሩሲያ ጦር በዛፖሪዚያ ክልል ደቡባዊ ግንባር ላይ ጥቃት ፈጽሟል። አሁን ሩሲያ የኔ ናት ከምትላቸው አራት የዩክሬን ክልሎች አንዱ ነው። የተወሰኑ ወታደሮቻቸውን ከኩርስክ አቅጣጫ ወደ ዛፖሪዚያ ማዘዋወሩን ቀጥሏል። የዩክሬን አየር ኃይል 614 አውሮፕላኖች ከሩሲያ በአንድ ሌሊት ጥቃት ቢሰነዝሩም 577 ያህሉን ማውደሙን አስታውቋል። የውጭ ጉዳይ ሚኒስትር ሲብሃ ሰው አልባ ድሮኖች፣ ሃይፐርሶኒክ፣ ባሊስቲክና የክሩዝ ሚሳይሎችን ጨምሮ ሩሲያ የተጠናከረ ጥቃትን በዩክሬን ላይ መፈጸሟም ተናግረዋል።
ተመልካቾቻችን፣ እስካሁን ስትከታተሉት የነበረው የብስራት የዩቱብ የመረጃ ሰዓታችን ይህን ይመስላል። መረጃዎቹን ወደ እናንተ እያደረስን ሰምሃር አለባቸውና ሰላማዊ ነጋሲ አብረናችሁ ቆይታ አድርገናል። ሰላም ቆዩ።